የአዲስ አበባ ከተማ ምክር ቤት እያደረገ ባለው ሶስተኛ ዓመት አራተኛ መደበኛ ጉባኤው የአዲስ አበባ ከተማ ከንቲባ አዳነች አቤቤ የኑሮ ውድነትን ለማቃለል ምርትና ምርታማነትን በማሳደግ እንደዚሁም የከተማ ግብርናን በማስፋት ረገድ በበጀት ዓመቱ የተሰሩ ስራዎችን አንስተዋል። የኑሮ ውድነትን ለማቃለልና የምርት አቅርቦትን ለማሳደግ በከተማዋ የመግቢያ በሮች ሁለገብ የግብርና ምርቶች ማከፋፈያ የገበያ ማዕከላት ተገንብተው አገልግሎት እየሰጡ መሆናቸውን ያወሱት ከንቲባዋ የዕለት ፍጆታዎችን ለማድረስ ምቹ እየሆኑ ያሉ የእሁድ ገበያዎችን ተደራሽነታቸውን ማስፋፋት የተቻለበት ዓመት መሆኑንም ተናግረዋል። በእነዚህ የግብይት ማዕከላት አሳሳቢ የነበረው የዋጋ ንረት ትርጉም ባለው መጠን ማረጋጋት ተችሏልም ብለዋል።
ውድነትን ለማቃለልና የምርት አቅርቦትን ክፍተቱን ማጥበብ የሚያስችሉ በከተማዋ መግቢያ በሮች በአቃቂ፣ በኮልፌ፣ በለሚኩራና በንፋስ ስልክ ላፍቶ ክፍለ ከተሞች ሁለገብ የግብርና ምርቶች ማከፋፈያ አዳዲስ የገበያ ማዕከላትን ስራ በማስጀመር አምራቾች ምርታቸውን በቀጥታ ምርት እንዲያቀርቡና ሸማቾችም በተመጣጣኝ ዋጋ እንዲያገኙ ተደርጓል። በማዕከላቱ የገበያ ሰንሰለቱን በማሳጠር የሰብል፣ የአትክልትና የፍራፍሬ አቅርቦት ላይ በገበያ ካለው ዋጋ ከ15 እስከ 20 እጅ መቀነስ ተችሏል።
በበጀት ዓመቱ የድጎማ መሰረታዊ ሸቀጦችን አቅርቦት ማሳደግና የዳቦ አቅርቦትን በቀን ወደ 6 ሚሊዮን የማምረት አቅም ማሳደግ መቻሉን ከንቲባዋ በሪፖርታቸው አንስተዋል። ሪፖርቱን ያደመጡት የምክር ቤት አባላት በሌማት ትሩፋት ስራ ላይ እየተሰሩ ያሉ ስራዎች የሚበረታቱና የኑሮ ውድነትን በማረጋጋት ረገድ አበረታች ውጤት እየተመዘገበባቸው ስለመሆኑ አንስተዋል። የእንስሳት የመኖ አቅርቦትን ማሳደግና የተጀመረውን የኑሮ ውድነት ጫናን የማቃለል ተግባርን አጠናክሮ ማስቀጠል ትኩረት ይሻል በማለት የምክር ቤት አባላት ላነሱት ጥያቄም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የንግድ ቢሮ ኃላፊው አቶ ቢንያም ምክሩ ምላሽና ማብራሪያን ሰጥተዋል።
የከተማ ግብርና እንደምንመለከተው ብዙ ነገሮችን እየሸፈነ ነው ያለው። በከተማው ላይ ያሉትን የግብአት ምርቶችን በመቀነስ የእንቁላል ዋጋን፣ የወተት ዋጋን፣ ሌሎችንም ብዙ ነገሮችን ወደ ምንፈልገው ደረጃ እያመጣ ነው። ነገር ግን የመኖ ዋጋ በጣም እየተወደደ መጥቷል አሁን ባለው ሁኔታ። ይህን ስራ ለመስራት የገቡት ሰዎችን እንዳያደናቅፍ ለዚህ ምን የታሰበ ነገር አለ?
የከተማ ግብርና ከማስፋፋትና ከመኖ እጥረት አንጻር የተነሳውም ትክክል ነው። የተለያዩ መኖ ማምረት የሚችሉና አቅርቦቱን ሰፋ አድርገው ማቅረብ የሚችሉ አካላትን በመሳብ አቅርቦቱን ማብዛት ላይ ነው እየሰራን ያለ።
የዋጋ ንረቱን ለመቀነስ የተሰሩ ነገሮች የምናያቸው ናቸው አሁንና እነዚህ ደግሞ የበለጠ ሪፎርሙ ተጠናክሮ የሚያቀርቧቸው ነገሮችን ዋጋቸውን እየቀነሱ ለህብረተሰቡ ማድረሳቸውን ቢቀጥሉ ጥሩ ነው የሚል እምነት አለኝ።
ከአጭር ጊዜ አኳያ በሪፖርቱ ላይም በክብርት ከንቲባም በአግባቡ እንደተገለጸው በድምሩ ከ12 ቢሊዮን ብር በላይ ነው የከተማ አስተዳደሩ በቀጥታ ድጎማ እያደረገ ያለው። ይሄ ከአንዳንድ ክልሎች አመታዊ በጀት በላይ የሆነ ድጎማ በኑሮ ውድነትና ዋጋ አለመረጋጋቱ ላይ ትልቅ የሆነ አስተዋጽኦ መፍትሄ በመስጠት በኩል እያመጣን ያለው።
የኑሮ ውድነትን ለማረጋጋት የገበያ ማዕከላትን ከማስፋፋት ባለፈ ምርትና ምርታማነትን በማሳደግ ረገድ የሌማት ትሩፋት ስራዎች አበርክቷቸው ጉልህ ነው ያሉት የንግድ ቢሮ ኃላፊው የተመረቱት ምርቶች በአግባቡ ለገበያ እንዲቀርቡ በማድረግ የኑሮ ውድነቱን ማረጋጋት እየተቻለ ነው ብለዋል።
ቀደም ሲል ያው አዲስ አበባ ሸማች ብቻ ነው የነበረው ምርት፣ አሁን at least በአትክልትና ፍራፍሬ ከተማው ራሱ ከተማ ውስጥ ከሚመረተው ምርት ከራስ ፍጆታ አልፎ ወደ ገበያ እየቀረበ ገበያውን በማረጋጋት በኩል ትልቅ ሚና እየተጫወተ ነው ያለው። ይሄም አንዱ በጋራ በቅንጅት እንደ ከተማ አስተዳደር የተሰሩ ስራዎች ናቸው። ስለዚህ በድምሩ ስናየው የኑሮ ውድነቱ ዓለም አቀፍ ጫና እንዳለ ሆኖ አገር ውስጥ ምርት በስፋት እንዲመረት በማድረግ የተመረተው ምርት ደግሞ በቀጥታ ወደ ከተማ እንዲገባ በማድረግ አላስፈላጊ የእሴት ሰንሰለቱን በመበጠስ በውድ ገበያና በገበያ ማዕከላቱ ምርቶች በስፋት እየቀረቡ ከመሆኑ ጋር ተያይዞ የዋጋ መረጋጋቶች እየታዩ ነው። ነገር ግን ይሄ ሲባል በሁሉም ምርቶች ላይና በሚፈለገው ደረጃ መስራት ላይ ቀጣይ የቤት ስራችን ነው።
ከተማዋ በተቋማት፣ በግለሰብ ጓሮና በማህበራት በኩል የሌማት ትሩፋት ተጠቃሚዎችን ቁጥር 700 ሺህ በማድረስ ምርታማነትን መጨመርም ችላለች።